ሰዎች ሁሉ ዘመናዊነት የሚመስላቸው ተግባራቶች ፍጹም ከሰብአዊነት የራቁ ማንነቶችን የተላበሱ ሰዎች ናቸው። ለምሳሌ ማጨስ፣ መቃም፣ ክለብ መዝናናት፣ ንግግርን መለወጥ፣ ኳስ ማየት፣ ስለ ውጪ እግር ኳስ ተጫዋቾች አብዝቶ መተንተን፣ ይህ ዘመናዊነት የሚመስላቸው ብዙዎች ናቸው። ብዙዎቻችን እንደምንመለከተው ልክ ይህንን የተላበሰ፣ ይህንን የሚላበስ ሰው ነው ዘመናዊ ሰው የምንለው። እውነተኛውና ትክክለኛውን ስንመለከተው ግን አእምሯችን ብሩህና የሚያስብ አይነት እንዲሆንልን ከማጨስ ከመቃም ይልቅ በፈጣሪ ደጅ መንበርከክ ነው ትክክለኛውና እውነተኛው ዘመናዊነት ማለት ነው። ወደ ክለብ ለመስከር ለመጠጣት ከመሯሯጥ ይልቅ፣ ከመጣደፍ ይልቅ ስፖርት ቦታ ማዘውተር፣ ጤናችንን የምንጠብቅበትን፣ የሰውነታችንን shape የምናስተካክልበትን ስፖርት መስራት፣ ያ ነው ዘመናዊነት። ስለ ውጪ እግር ኳስ ተጫዋች ማንነትና ባህሪ ጫማ ቁጥር ሳይቀረን ስንተነትን ውለን ከማደር የራሳችንን የስፖርት ችሎታ፣ ኳስ የመጫወት ችሎታችንን ማዳበርና build ማድረግ፣ ያ ነው ዘመናዊነት። ራስ ላይ መስራት ነው ዘመናዊነት። ራስ ላይ መስራት፣ አቅምን ማሳደግ፣ ችሎታን ማሳደግ፣ እውቀትን መገንባት መቻል፣ ውስጣችንን ሊጎዳን በማይችል፣ አእምሯችንን ሊያጠለሽ በማይችል መልኩ ራሳችን ላይ መስራት መቻል ነው ዘመናዊነት የሚባለው። ሁለተኛ፣ ብዙዎች ዘመናዊነት የሚመስላቸው ሴት ልጅን አባብሎ ወይንም ደግሞ እትት ብሎ በቃላት ጋጋታ አሳምኖ ማባለግ፣ ይህ ለብዙዎች ዘመናዊነት የሚመስላቸው ነገር ነው። Amazing፣ በጣም የሚገርም ነው። በተመሳሳይ ሴቶችም እንደዛው ማለት ነው። በተለይ አደጉ የተባሉ ትላልቅ ከተሞች ላይ የሚስተዋለው የዘመናዊነት መገለጫ ሆኗል በዚህ ሰዓት ወደንም ጠላንም። ነገር ግን እውነት ለመናገር ትክክለኛውና እውነተኛው ዘመናዊነት ራስን መግዛትና በአንድ ሆኖ ትዳር ይዞ ልጆች ወልዶ አምሮ መኖር መቻል ነው ዘመናዊነት ማለት ነው። ዘመናዊነት ለቤቱ፣ ለባለቤቱ፣ ለሚስቱ፣ ለባሏ ታማኝ መሆን መቻል ነው። ይህ ነው ዘመናዊነት እንጂ አድረው የሚሄዱ ወንዶችን ማንጋጋት፣ አድረው የሚሄዱ ሴቶችን ማብዛት ያ አይደለም ዘመናዊነት። ይሄ ሰው ከመሆን መውጣት ነው፣ ወይንም የሰውኛ ባህሪን አለመላበስ ነው ሊባል የሚችለው እንጂ ዘመናዊነት አይደለም። ሶስተኛ፣ ብዙ ሰዎች ዘመናዊነት የሚመስላቸው ሌሎችን ሸውዶ አታሎ ወይንም ደግሞ እውነት አስመስሎ ዋሽቶ ሌሎችን መቀማት፣ ሰዎችን መስረቅ፣ ሰዎችን አታሎ የነሱ የሆነውን ነገር መውሰድ፣ ውሸትን ቀምሞ እውነት ማስመሰል መቻል ልክ እንደ ዘመናዊነት እየተቆጠረ ያለበት ሁኔታ ነው። በጣም ነው የሚያሳዝነው። Real ኡ ትክክለኛው ዘመናዊነት እውነትን መናገር፣ ከውሸት ጋር መጋፈጥ፣ ለውሸት እጅ አለመስጠት፣ አንደበትን ከውሸት መቆጠብ መቻል ነው ዘመናዊነት። ሌሎችን ማስለቀስ፣ ሌሎችን ማሳዘን ሳይሆን የሌሎችን ደስታ መፍጠር፣ የሌሎችን ሳቅ መፍጠር መቻል እንጂ፣ ሌሎችን መርዳት ማገዝ እንጂ ከሌሎች ቀምቶ ይህ ዘመናዊነት አይደለም። ከሌሎች መቀማት፣ ሌሎችን ማታለል፣ ሰዎችን መሸወድ ይህ ዘመናዊነት አይደለም። So ዘመናዊነት የሚለው ቃል አይምታታብን። እሱ እኮ አራዳ ነው፣ እሱ እኮ ዘመናዊ እኮ ነው፣ እንዲህ brother እሱ አትችለውም ይላል። እንደዚህ አይነት ዘመናዊነት ከሚኖረኝ ቢቀርብኝ ይሻላል። አራተኛ፣ ብዙዎች ዘመናዊነት የሚመስላቸው ከሰዎች ጋር ስትጣላ ልክ የሚያስገርም ስድቦችን እየቀመምክ ወደ ሌሎች መሰንዘር፣ ያልተገመቱ ስድቦችን፣ ያልተለመዱ funny የሚመስሉ የብልግና ንግግርን መናገር፣ ያ ዘመናዊነት ነው ብለው ብዙዎች የሚከተሉት የየዋህነት መንገድ ነው። ትክክለኛው ዘመናዊነት ሰዎች ለሚወረውሩብን መልካም ያልሆነ ንግግር፣ ስድብ፣ የተለያዩ ነገር ትዕግስተኝነት ነው ዘመናዊነት። መታገስ፣ ማክበር፣ ለሰዎች ትልቅ respect መስጠት፣ ትልቅ አክብሮት ማድረግ፣ አንደበታችን ስድብን፣ ክፉ ቃላትን፣ ክፉ ንግግርን ሲጸየፍ ነው። ያ ነው ዘመናዊነት። ሰዎችን ማክበር ስንችል፣ ለሰዎች የሚገባቸውን respect መስጠት ስንችል ያ ነው ዘመናዊነት። አምስተኛው፣ ብዙዎች ዘመናዊነት የሚመስላቸው ልብሳቸውን በገላለጡ ቁጥር ዘመናዊነታቸው እየጨመረ የሚሄድ ይመስላችኋል። በትላልቅ ከተማዎች የምናያቸው ልክ ዘመንን ባሉ ቁጥር ውለው አድረው ልብሳቸው እያጠረ፣ እየቀነሰ፣ እየሳሳ የሚሄዱ ናቸው። ይህ ዘመናዊነት ተብሎ በብዙዎች ዘንድ confirm እየተደረገው ማለት ነው። ሴት ልጅ ረጅም ቀሚሷን፣ ሰውነቷን የሚሸፍነውን ቀሚሷን ትታ አጭር ቀሚስ ወይንም ደግሞ ቁምጣ ለብሳ አደባባይ ላይ መገኘት፣ ሰውነቷን መገላለጥ፣ ማንም ሰው በፈለገው መልኩ ማየት እንዲችል ማድረግ፣ ይህ ብዙዎች ዘመናዊነት ነው ብለው የተቀበሉት መጥፎ የሆነ ማንነት ነው። ትክክለኛው ዘመናዊነት ክብርን በአደባባይ አለማስጣት፣ ክብርን፣ የራስን ማንነት መጠበቅ፣ የራስን አለባበስ original የሆነውን ማንነታችንን መጠበቅ መቻል፣ በክብራችን አለመደራደር ነው ዘመናዊነት። እርቃንን አለመሆን ነው ዘመናዊነት።
ማንነትንና ክብርን አለመጣል ያ ነው ዘመናዊነት የሚባለው። ብዙዎች ግን እነዚህ አሁን የዘረዘርኳቸውን ብዙ ሰዎች ማንነታቸውን በሸጡት፣ ብዙ ሰዎች ማንነታቸውን በለወጡ፣ ራሳቸውን ባልሆኑ ቁጥር ወይም ራሳቸውን ሳይሆኑ ሌሎች ሰዎችን በሆኑ ቁጥር ልክ ዘመናዊነትን የተላበሱ ይመስላቸዋል። ዘመናዊነት ራስን መሆን ነው። ትክክለኛው ዘመናዊነት ራስን መሆን ነው። ምናልባትም ራስህን ስትሆን፣ original ማንነትን display ስታደርግ በብዙ ሰዎች judge ልትደረግ ትችላለህ፣ ልትተች ትችላለህ፣ ልትታማ ትችላለህ። ነገር ግን ክብርህ፣ ማንነትህ ራስህን መሆን ብቻ ነው። So ሌሎችን ለመምሰል፣ ሌሎችን ለመሆን ከመጣር ከመድከም ይልቅ ራሳችንን እንሆን። በንግግራችን፣ በአለባበሳችን፣ በአስተሳሰባችን፣ በሁለ ነገራችን ራሳችንን መሆን ስንችል፣ የራሳችንን original የሆነ ማንነታችንን ስንላበስ እኛ ዘመናዊ የሆንን ሰዎች ነን ማለት ነው። እስኪ ሀሳብ አስተያየታችሁን ጻፉልኝ። ለእናንተ ዘመናዊነት ማለት ምን ማለት ነው? ብዙዎችን እያወዛገበ ያለው ይህ ዘመናዊነት ለእናንተ፣ ይህንን ቪዲዮ እያያችሁ ያላችሁ ሁላችሁም ዘመናዊነት ማለት ለእናንተ ምንድን ነው? ሀሳብ አስተያየታችሁን ጻፉልኝ፣ በ comment box ላይ አስቀምጡልኝ። እዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ለብዙዎችም እንዲደርስ like፣ share ማድረጋችሁን አትዘንጉ። በሌላ ቪዲዮ እስክንገናኝ ሰላም ቆዩኝ።